ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለረቡዕ ግንቦት 17 2014 ረፋድ ያዝናቸው መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የጠቅላይ ሚኒስትር ጽሕፈት ቤት ለታይም መጽሔት የቅሬታ ደብዳቤ ማስገባቱን ተመልክተናል። በሌላ በኩል አብን ከሰሞኑ በአማራ ክልል ባለው ሁኔታ ላይ መግለጫ አውጥቷል። የፓርቲው ስራ አስፈጻሚ ኮሚቴ አባልም ራሳቸውን ማግለላቸውን አስታውቀዋል። ሁለቱንም ጉዳዮች በዝርዝር እንመለከታቸዋለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የጠቅላይ ሚኒስትር ጽሕፈት ቤት ለታይም መጽሔት የቅሬታ ደብዳቤ ልኳል። የጠቅላይ ሚኒስትር አብይ አህመድ press secretary ቢለኔ ስዩም ለታይም መጽሔት የቅሬታ ደብዳቤ ላኩት። እውቁ መጽሔት ጠቅላይ ሚኒስትር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ ካካተተ በኋላ ነው። ታይም መጽሔት ጠቅላይ ሚኒስትሩን በተጽዕኖ ፈጣሪ ሰዎች ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ በትግራይ ጦርነት የተሳተፈው ጠቅላይ ሚኒስትሩ የሚመሩት መንግስት ወታደሮች በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል ይላል። በዝርዝሩ ላይ ጠቅላይ ሚኒስትሩን የገለጸችው የታይም ወኪል አሪያን ቤከር የአብይ ኃይሎች በጅምላ ግድያዎች፣ ጾታን መሰረት ያደረጉ ጥቃቶችና የዘር ማጽዳት ክስ ቀርቦባቸዋል፣ ሚሊዮኖችንም የሚያሰጋ ረሃብ ተከስቷል ብላለች። ይህን ተከትሎ ቢለኔ ስዩም ለታይም መጽሔት በጻፉት ኢሜይል ላይ ስለ ጠቅላይ ሚኒስትሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብለዋል። ጨምረውም ይህ ድርጊት በጠቅላይ ሚኒስትሩ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ከመሆኑ በተጨማሪ ስለ ጦርነቱ በአንደኛው ወገን ብቻ የሚነገረውን ትርክት የሚያስተጋባ ነው በማለት መጽሔቱ ስለ ምን ሐቁን በመተው የራሱን ትርክት በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥ ቢለኔ ጠይቀዋል። የታይም መጽሔት የአፍሪካ ቢሮ ኃላፊ የሆነችው ቤከር ስለ ጠቅላይ ሚኒስትሩ በጻፈችው ማስታወሻ ላይ ከጥቂት ወራት በፊት በትግራይ ሰብአዊ እርዳታ ለማድረስ ሲባል የፌዴራል መንግስት የተኩስ አቁም ስምምነት ማድረጉን አስታውሳ ይህ የተኩስ አቁም አዋጅ በአመዛኙ ስትራቴጂካዊ ከመሆኑ ባሻገር የደረሰው የእርዳታ መጠን አነስተኛ ነው ብላለች። የትግራይ ኃይሎች የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት ከ19 ወራት በላይ አስቆጥሯል። በዚሁ ጦርነት ተሳታፊ የሆኑ አካላት በሙሉ በከፍተኛ የሰብአዊ መብት ጥሰት ውንጀላ ይቀርብባቸዋል። በሌላ በኩል የፌዴራሉ መንግስትና የትግራይ ኃይሎች የሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ ክልል እንዳይደርሱ አንዳቸው ሌላኛቸውን ተጠያቂ ሲያደርጉ ቆይተዋል። በሌላ መረጃ አብን መንግስት የፓርቲውን አመራሮችና አባላት ጨምሮ በአማራ ክልል እያካሄደ ያለውን ጅምላ እስር በአስቸኳይ እንዲያቆም ትናንት ባወጣው መግለጫ ጠይቋል። ፓርቲው በፖለቲካ አቋማቸው የተነሳ የታሰሩ ግለሰቦች በአስቸኳይ እንዲለቀቁና ህወሓት ለሌላ ዙር ጦርነት እየተዘጋጀ ባለበት ወቅት በአማራ ክልል የህዝባዊ አመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስቧል። በሀገር ውስጥና በውጭ የሚገኙ ቡድኖችና ግለሰቦች እንዲሁም በአማራ ብሔርተኝነት ሽፋን በማህበራዊ ትስስር ዘዴዎች የሚደረጉ ቅስቀሳዎች ለክልሉ አለመረጋጋት ምክንያት መሆናቸውንም አብን ገልጿል። ይኸው ትላንት ምሽት በፓርቲው ፌስቡክ የተለጠፈው መግለጫ የተለያዩ ምላሾችን አስተናግዷል። ፓርቲው በፌስቡክ ገጹ ያጋራውና ኋላ ባልታወቀ ምክንያት ከገጹ ላይ የጠፋው መግለጫ አሁን ዳግም ተለጥፎ ይገኛል። ከፓርቲው ጋር በተገናኘ ተያያዥ መረጃ የተወካዮች ምክር ቤት አባሉና የፓርቲው ስራ አስፈጻሚ ኮሚቴ አባሉ ደሳለኝ ጫኔ ከስራ አስፈጻሚ አባልነት በፈቃድ ለቅቄያለሁ ብለዋል። ዶክተር ደሳለኝ አብን ባለፈው የካቲት አካሂዶት በነበረው ጊዜ አስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወር ውስጥ የሚያካሄደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ላልበለጠ ጊዜ ወደ ስራ አስፈጻሚ እንድመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር ያሉ ሲሆን ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብየው ቆይቻለሁ ብለዋል። ለአጭር ጊዜ ብዬ የተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃድ የለቀቅኩ መሆኔ ይታወቅ ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት